በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ትምህርት 26፣ Biblical Greek Lesson 26። ውድ ተማሪዎች፣ የዛሬ ትምህርታችን ርዕስ የግሪክ ቃላት ትርጉም ጥናት ነው ሊሆን የሚችለው። በትምህርት 25 ላይ የቃላት ጥናታችንን ጀምረናል። በጥቅስ ላይ የተመሰረተ ጥናት ነው የምናደርገው። እቅዳችን በእንደዛ መንገድ ስለሆነ እንግዲህ የትምህርቱ ዓላማ 1000 የግሪክ ቃላትን ትርጉም ማስጠናት ማስቻል ነው። በባለፈው በትምህርት 25 ላይ በ10 ጥቅሶች ብዙ ቃላት እንዳያችሁ ተስፋ አድርጋለሁ፣ ብዙ ቃላት እንዳጠናችሁ። ዛሬ ደግሞ ወይም በዚህኛው ደግሞ ትምህርታችን ላይ ከዛ ያላነሱ ቃላት፣ አዳዲስ ቃላትም ይኖራሉ፣ የነበሩም ወይም ከዚህ በፊት ያያችኋቸውም ይኖራሉ። እንግዲህ ወደ ቆጠራ የምንሄደው ከተወሰነ ጊዜያት በኋላ ስንት ቃላት እንዳጠናን ለመቁጠር እንሞክራለን። አሁን ግን ሁለተኛውን ዙር የቃላት ጥናት በጥቅስ ላይ መስርተን እንሄዳለን። በጥቅሶች ላይ የተመሰረተ ይሆናል ጥናታችን። እንግዲህ የዓላማው መፈጸሚያና ማስፈጸሚያ መንገዶች እንደምታውቁት ጥቅሶችን በተደጋጋሚ እናነባቸዋለን። በተለይ የአማርኛውን ጥቅስ ካነበብን በኋላ እነዛ በአማርኛው ጥቅስ ላይ ያሉትን ቃላት በግሪኩ ምን የሚል ቃል እንደነበረ እና ምን የሚለው ቃል ወደዚህ አማርኛ ተተረጎመ የሚል ምርመራ ወይም ፍተሻ እናደርጋለን። በዛው አጋጣሚ የተርጓሚዎቹ ትክክለኛ ትርጉም ይሄ ነው የሚል ድምዳሜ ላይ እስክንደርስ ድረስ በተደጋጋሚ እናጥናቸዋለን ማለት ነው። የግሪክ ቃላትን በጥቅሶችና እናጥና እስቲ የሚል ነው አሁን እዚህ ላይ የተቀመጠው። የግሪክ ቃላትን በጥቅሶች እናጥና እስቲ አሁን እንሞክረው። ይህ ጥቅስ በገላትያ ምዕራፍ 6 ቁጥር 2 ላይ ይገኛል። ምን ይላል ጥቅሱ? ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። እዚህ እንደምትመለከቱት 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ቃላት ተቀምጠዋል። እነዚህ 9 ውስጥ የተደገመ ቃል ሊኖር ይችላል፣ ላይኖርም ይችላል። እንደ ማየት ይቻላል። ቀላል ነው። የተደገመ ቃል የለም። እንግዲህ እንዳያችሁት እዚህ ጋር ስንት ቃላት አሉ? 9 ቃላት ናቸው። እስቲ የግሪኩን እንመልከተው። ይሄ አንዱ ቃል ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11። ይሄ የግሪኩ ቃል የግሪኩ ጥቅስ ራሱ የዚሁ የአማርኛው ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ የሚለው ቀጥተኛ የግሪኩ ቃል እንደዚህ እንደምታዩት ነው። ምን ይላል? አሊሎን ታ ባሪ ባስታዜቴ ኬ ሁቶስ አናፕሊሮሳቴ ቶን ኖሞን ቱ ህሪስቱ። እንዳነበባችሁ ተስፋ አደርጋለሁኝ። ያው የንባብ ትምህርታችን ድሮ ያለቀ ቢሆንም ቀስ በቀስ ነው፣ በአንድ ጊዜ ፈጥኖ ማንበብ ላይ ይጠበቅብን ይችላል። አሊሎን ታ ባሪ ባስታዜቴ ኬ ሁቶስ አናፕሊሮሳቴ ቶን ኖሞን ቱ ህሪስቱ። እዚህ ጋር ምን የምታውቁት ቃል አለ? ከዚህ በፊት ካላችሁት አንጻር 10 ጥቅሶች ስናጠና ያየነው ቃል አለ ብዬ ተስፋ አደርጋለሁ። ያያችሁት ታስታውሳላችሁ ብዬ ተስፋ አደርጋለሁ። በጣም የተለመደ፣ በተለይ አሁን ኬን አላየሁም ማለት አይቻልም። አያያዥ ቃል ነች እቺ ኬ፣ በተደጋጋሚ ልትታይ የምትችል ነች። እዚህ እቺም ታ የምትለውም እንደዚሁ ልትታይ የምትችል ነች፣ article ነች እና የመታየት እድሏ ሰፊ ነው። እቺ ቶንም እንዲሁ ሌላው article ነች፣ በጣም ሰፊ እድል አላት የመታየት። እቺ ቱ የምትለውም እንደዛው በቀላሉ ከዚህ በፊት ያየናቸው ናቸው ማለት ይቻላል። ከዚህ ውጪ ህሪስቱ ሲል ክርስቶስ ነው። ክርስቶስንም ማየት እድሉ ሰፊ ነው ከዚህ በፊት በነበሩ ጥቅሶች ላይ። ስለዚህ አንድ፣ ሁለት፣ እዚህ ጋር ሶስት፣ እዚህ ጋር አራት፣ እዚህ ጋር አምስት ቃላት ቢያንስ እንደው በትንሹ እነዚህን ቃላት ከዚህ በፊት አይቻቸዋለሁ ብላችሁ ለመገምገም ሞክሩ። እስኪ ከኋላ ካሉ ጥቅሶች ጋር እያስተያያችሁ በትምህርት 25 ላይ በተማራችሁት ማለት ነው። ሌሎቹን ልነግራችሁ እችላለሁኝ። አማርኛውን ማስታወስ አለባችሁ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ ይላል። አሁን እዚህ ላይ እያንዳንዱ የሚለውን ቃል ያዙልኝ። ከእናንተ እያንዳንዱ፣ እያንዳንዱ የሚለው የግሪኩ ቃል ምን ይላል? እስቲ እንመልከተው። አሊሎን፣ አሊሎን ማለት አንዱ የአንዱን ማለት ነው። አንዱ የአንዱን ታ ባሪ፣ ባሪ ሸክም ነው። ይሸከም ነው። ባስታዜቴ ሲል ይሸከም። ባስታዜቴ ኬ ሁቶስ እንዲሁም የምትል ቃል አለች። ከሁለተኛዋ ላይ እንዲሁም አያያዧ ቃል ይቺ ነች። የክርስቶስን ሕግ ፈጽሙ። እንዲሁም ሁቶስ፣ ሁቶስ እንዲህም ም ያለችው ይቺ ነች። ኬ እንዲህ ያለው ደግሞ ሁቶስ ነው። ሁቶስ እንዲህም አናፕሊሮሳቴ ቶን ኖሞን ቱ ህሪስቱ፣ ህሪስቱ ክርስቶስ ነው። የክርስቶስን ሕግ ኖሞን ማለት ሕግ ነው። ሕግ እዚህ ጋር ፈጽሙ። አናፕሊሮሳቴ፣ አናፕሊሮሳቴ የሚለው ይሄ ረዘም አለ እንጂ ይሄ ነው አንቀጹ ወይም ማሰሪያ አንቀጹ ማለት ነው። ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ። ፈጽሙ የምትለዋ ይቺ አሁን ያየናት አናፕሊሮሳቴ ያለችው ነች። አናፕሊሮሳቴ፣ አናፕሊሮሳቴ ፈጽሙ። ምን ነው ፈጽሙ? ቶን ኖሞን ቱ ህሪስቱ የክርስቶስን ሕግ ፈጽሙ። ይሄ ቶን article ነው፣ አይተረጎምም። እዚህ ጋርም ቱ እንደዛው ነው፣ የሚተረጎም አይደለም። እዚህ ጋርም ታ እንደዚሁ ነች፣ ትተረጎም አይደለችም። ስለዚህ እሷን ባለመተርጎም ምንም ችግር ጫና ወይ ሀሳብ ስሜቱ ትርጉም የለሽ አያደርገውም። አካሄዳችን ላይ ምንም ችግር ጫና አይፈጥሩም። ግን የራሳቸው ልዩ ስራ እንዳላቸው ከዚህ በፊት ጠቁሜያቸዋለሁ። Article ኦች፣ የግሪክ article ኦች ከእነሱ ቀጥሎ የሚመጣውን noun ወይም ስም ባህሪያት ይገልጻሉ። ወንድ ይሁን ሴት ይሁን ቃሉ ይናገራሉ። ነጠላ ይሁን ብዙ ይሁን ይናገራሉ። እንደገናም ደግሞ ባለቤት ይሁን ተሳቢ ይሁን ዘርፍ ይሁን ሰሚ ይሁን አገባብ ማውጫ ይሁን እነዚህ ናቸው። እነ ታ፣ እነ ቶን፣ እነ ቱ ማለት ነው። እነዚህ ይጠቁሙናል። በመቀጠል እንግዲህ እዚህ ላይ አሁን አሊሎን ታ ባሪ ባስታዜቴ ምንድነው የሚለው? ምን ማለት ነው? አንዱ የአንዱን ሸክሞች ይሸከም፣ አንዳችሁ የአንዳችሁን ሸክም ተሸከሙ ማለት ነው። እንዲሁም እዚህ ጋር ሁቶስ እንዲሁም እዚህ ጋር የክርስቶስ አለ፣ የክርስቶስ ሕግን አናፕሊሮሳቴ ፈጽሙ። ወደ ቀጣዩ ስንሄድ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይላል። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። እንግዲህ ብሎ ይጀምራል። ግሪኩም ሆስ ይላል። ሆስ ኡን፣ ኡን እንግዲህ እንደማለት ነው። ፓሬላቤቴ፣ ፓሬላቤቴ ቶን ኽሪስቶን ይሱን ቶን ኪሪዮን ኤን አፍቶ ፔሪፓቲቴ፣ ፔሪፓቲቴ። እንደገና እናነበው። ሆስ ኡን ፓሬላቤቴ ቶን ኽሪስቶን ይሱን ቶን ኪሪዮን ኤን አፍቶ ፔሪፓቲቴ። እዚህ ጋር የምታውቋቸው ቃላት ይኖራሉ ብዬ ተስፋ አደርጋለሁ። ቶን ያው እየተደገመ የመጣ ነው። እዚህ ጋርም ቶን አለ። ይቺ ኤንንም ታውቋታላችሁ ከዚህ በፊት። ኪሪዮንም ከዚህ በፊት ያያችሁት ነው። አፍቶም የታየ ነው።
ሆስ ራሱ የታየ ነው። እንዳያችሁት አማርኛው ላይ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይላል። ሆስ ኡን ፓሬላቤቴ ቶን ሪስቶን ኢየሱስን። ሪስቶን ክርስቶስን ነው፣ ኢየሱን ኢየሱስን። ቶን ኪሪዮን፣ ኪሪዮን ደግሞ ጌታን፣ ክርስቶስ ኢየሱስን እንደ እዚህ ጋር እንደ ተቀበላችሁት፣ ፓሬላቤቴ ማለት እንደተቀበላችሁት ከዚህ ከሆስ ጋር ሆኖ ማለት ነው። እንግዲህ የሚለው ኡን ነው። እንግዲህ ጌታን ማነው እሱ? ክርስቶስ ኢየሱስን እንደ ተቀበላችሁት ምን አድርጉ? ኤን አፍቶ በእሱ ፔሪፓቲቴ ተመላለሱ። እንዳያችሁት እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ምን ሁኑ? ተመላለሱ። ፔሪፓቲቴ እንግዲህ ኡን ያለው ማለት ነው። ጌታን እዚህ ጋር ቶን ኪሪዮን ጌታን ማንን? ክርስቶስ ኢየሱስን እንደ ተቀበላችሁት ፓሬላቤቴ እንደተቀበላችሁት በኤን ሲል በአፍቶ እርሱ በእሱ ፔሪፓቲቴ ተመላለሱ። ወደ ቀጣዩ ስንሄድ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። አንደኛ ጢሞቴዎስ 3:16 ላይ የሚገኝ ጥቅስ ነው። ምን ይላል? እግዚአብሔርንም የመምሰል ምስጢር ምንድነው? ያለ ጥርጥር ታላቅ ነው ይላል። አንድ አረፍተ ነገር እዚህ ጋር አለ። ከዛ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ይላል። ግሪኩ ምን ይላል? ኬ ሆሞሎጉሜኖስ μέγα ἐστι τὸ τῆς εὐσεβείας μυστήριον θεὸς ἐφανερώθη ἐν σαρκί ἐδικαιώθη ἐν πνεύματι αὐτῇ ἀγγέλοις ἐκρίθη ἐν ἔθνεσιν ἐπιστεύθη ἐν κόσμῳ ἀνελήφθη ἐν δόξῃ። እንግዲህ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። እዚህ ላይ ኬ ሆሞሎጉሜኖስ μέγα ἐστι τὸ τῆς εὐσεβείας μυστήριον θεὸς ἐφανερώθη። እዚህ ላይ ደግሞአለሁ። እንግዲህ በዚህ ላይ ሆሞሎጉሜኖስ ማለት ያለ ጥርጥር ነው። ሆሞሎጉሜኖስ ያለ ጥርጥር ምንድነው? እግዚአብሔርን የመምሰል ኤፍሴቢያስ የመምሰል ምስጢር ሚስቲሪዮን እግዚአብሔርን የመምሰል ምስጢር ያለ ጥርጥር ሆሞሎጉሜኖስ ያለ ጥርጥር ምንድነው? ሜጋ ነው። ሜጋ ኤስቲ ታላቅ ነው። ከዛ በኋላ ምን ይላል? ኤን ኤፋኔሮቲ ኤን ሳርኪ በስጋ የተገለጠ ኤፋኔሮቲ የተገለጠ ኤዲኪዮቲ ኤን ፕኔቭማቲ በመንፈስ የጸደቀ ኤዲኪዮቲ። ኦፍቲ አንጌሊስ ለመላእክት የታየ ኦፍቲ አንጌሊስ። ኤኪሪቲ ኤን ኤትኔሲን በአህዛብ የተሰበከ ኤኪሪቲ። ኤፒስቴፍቲ ኤን ኮስሞ በዓለም ኤፒስቴፍቲ ማለት የታመነ። አኔሊፍቲ ኤን ዶክሲ በክብር ያረገ አኔሊፍቲ። እዚህ ላይ ሆሞሎጉሜኖስ ማለት ምንድን ነው? ያለ ጥርጥር። ኤፍሴቢያስ መምሰል፣ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው። እግዚአብሔርን የመምሰል ምስጢር፣ ያው ሚስቲሪዮን ምስጢር ነው ብያቸዋለሁ። ታላቅ ሲል ሜጋ ነው፣ ሜጋ ነው። ኤስቲ ያው ነው። ከዛ በኋላ እዚህ ጋር ምን አለ? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአህዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ።
ኤፋኔሮቲ ኤን ሳርኪ ምንድነው? እዚህ ጋር ኤን በ ነው። በሳርኪ ከዚህ በፊት አይታችሁታል። ስጋ ማለት ነው። በስጋ ምን የሆነ ኤፋኔሮቲ፣ ኤፋኔሮቲ ማለት የተገለጠ፣ በስጋ የተገለጠ፣ እዩት። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአህዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። እዚህ ላይ ምን አለ? ኤን ሳርኪ ማለት በስጋ ኤፋኔሮቲ የተገለጠ፣ ኤዲኪዮቲ ኤን ፕኔቭማቲ፣ እዚህ ጋርም ኤን አለች። በመንፈስ ፕኔቭማቲ መንፈስ ነው። በመንፈስ የጸደቀ ኤዲኪዮቲ። እንደገና እዚህ ጋር ኦፍቲ አንጌሊስ ለመላእክት የታየ፣ ኦፍቲ አንጌሊስ ለመላእክት የታየ፣ ኤክሪቲ ኤን ኤትኔሲን በአህዛብ የተሰበከ፣ ኤኪሪቲ ማለት የተሰበከ፣ በአህዛብ የተሰበከ፣ ኤፒስቴፍቲ ኤን ኮስሞ በዓለም የታመነ፣ ኤፒስቴፍቲ፣ ኤፒስቴፍቲ ማለት የታመነ፣ አኔሊፍቲ ኤን ዶክሲ በክብር ምን የሆነ ያረገ፣ አኔሊፍቲ ያረገ። ሊፍት ወደ ላይ መነሳት ነው። በእንግሊዝኛ ቋንቋ ሊፍት ማለት ነው። የሆነ ነገር ከዛ ጋር የሚመሳሰል ይመስለኛል። አኔሊፍቲ አጋጣሚ በዛ ልናስታውስ እንችላለን። እዚህ ጋር እምነትን ከዚህ በፊት አይተናል። እምነት፣ ተስፋ፣ ፍቅር ስንል እዚህ ጋር ኤፒስቴፍቲ የታመነ፣ ኤን ኮስሞ በዓለም፣ ኮስሞ ኮስሞስ ማለት ዓለም ማለት ነው። Cosmology ይባላል። በዛ ማስታወስ። ኤትኔሲን ሲል ethnicity ሲባል እንግሊዝኛው ላይ የተለመደ ነው። Ethnic group ስንል ህዝብ ነው። በአህዛብ የተሰበከ የሚለው በአህዛብ የተሰበከ። አንጌሊስ አንጌሎስ angel መልአክ ማለት ነው። በግሪክ በእንግሊዝኛም angel ነው የምንለው። አንጌሊስ ለመላእክት የታየ ኦፍቲ። ፕኔቭማቲ ያው መንፈስ ነው። በመንፈስ የጸደቀ ኤዲኪዮቲ። ሳርኪ ስጋ ነው ብለናል። በስጋ ኤፋኔሮቲ የተገለጠ ኤፋኔሮቲ። ይሄ ኤፒፋኒያ ስንል መገለጥ ነው፣ መታየት ነው እና በዛ ማስታወስ ይቻላል። ሚስቲሪዮን ምስጢር ነው። ሜጋ ትልቅ ማለት ነው። ኤስቲ ነው ነው። ይሄ ቴዎስ አምላክ ነው። ቀጣዩ ስንሄድ ይህን በሙሉ ስልጣን ተናገርና ምከር ገስጽም፣ ማንም አይናቅህ ይላል ቲቶ ምዕራፍ 2 ቁጥር 15 ላይ። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም ማንም አይናቅህ። እዚህ ጋር ሶስት አንቀጾች አሉ። ተናገር አለ፣ ምከር አለ፣ ገስጽ አለ። እንደገና መጨረሻ ደግሞ አይናቅህ የሚል የመጨረሻ ማሳረጊያ ወይ ማሰሪያ አንቀጽ አለ። እስኪ ሶስት ግሶች እንጠብቃለን በዚህ ጥቅስ ላይ ማለት ነው። ታፍታ ላሊ ኬ ፓራካሊ ኬ ኤሌንሄ ሜታ ፓሲስ ኤፒታንጊስ ኤፒታጊስ ሚዲስ ሱ ፔሪፍሮኒቶ። ምንድን ነው የሚለው? ይህን በሙሉ ስልጣን ተናገርና ምከር። ይህን የሚል ገና ሲጀምር መጠበቅ አለብን። ቱቶ ታፍታ ታፍታ አጋጣሚ ይህን ሲል እዚህ ላይ በብዛት ነው የገለጸው። እነዚህን እንደማለት ነው። ታፍታ ይህን ተናገር። አሁን ላሊ ላሊ ማለት ተናገር፣ ተናገርና ምን አድርግ ነው የሚለው? ተናገር በሙሉ ስልጣን ተናገርና ምከር። ምከር የሚለው አጋጣሚ ሁለቱም ተናገርም ምከርም ጎን ለጎን የተቀመጡ። ኬ ፓራካሊ ይሄ ምከር ነው ማለት ነው። ይሄ ተናገር ላሊ፣ ይሄ ደግሞ ፓራካሊ ምከር። ከዛስ ገስጽም ኬ ኤሌንሄ፣ ይሄ ጋማ ከሂ በፊት ስለመጣ ን ተብሎ ይነበባል። ኤሌንሄ ማለት ገስጽም ማለት ነው። ገስጽ ኤሌንሄ። ከዛስ ሜታ ፓሲስ ኤፒታጊስ ምንድነው የሚለው? ቀጥሎ ያለው አማርኛ ማንም አይናቅህ አይደለ? እቺ ነች። በእርግጥ ይህን በሙሉ ስልጣን የሚለውም ገና አልተቀመጠም ነበር። ይህን በሙሉ ስልጣን የሚለውን እንመልከት እስቲ። ይህን በሙሉ ስልጣን የሚለውን ፓሲስ ኤፒታንጊስ፣ ኤፒታጊስ ማለት በሙሉ ሙሉ ነው። ይሄ ሙሉ በሙሉ ስልጣን ምን አድርግ ተናገር፣ እዚህ ጋር ላሊ፣ ምከር ፓራካሊ፣ ገስጽም ኤሌንሄ። ቀጥለን ሚዲስ ሱ ማንም ምን አያድርግህ ፔሪፍሮኒቶ፣ ማንም አይናቅህ። ፔሪፍሮኒቶ ፔሪፍሮኒቶ ማለት ምንድነው? አይናቅህ፣ ማንም አንተን አይናቅህ። ሚዲስ ማንም ማለት ነው። እዚህ ጋር ሚዲስ ሲል ቀጥለን የምንመለከተው ጥቅስ ይሄ ነው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። አንደኛ ቆሮንቶስ 11:27 ላይ ስንመለከተው ὥስቴ ὡς ἂν ἔστι τῶν ἄρτον τοῦτον ἢ πίνει τὸ ποτήριον τοῦ Κυρίου ἀναξίως ἐνόχως ἔσται τοῦ σώματος καὶ αἵματος τοῦ Κυρίου. Ὥστε, ὥστε, ὡς ይላል እንግዲህ ሲጀምር ስለዚህ ሳይገባው የሚለውን እናያለን። ይህን የሚለውን በመደዳው ማየት። ὥστε ὡς ἂν ἔστι τῶν ἄρτον τοῦτον ምን ማለት ነው? ይሄንን እንጀራ አርቶን እንጀራ ማለት ነው። እዚች ላይ አርቶን በሚለው እንጀምር። ይህን እንጀራ τοῦτον፣ τοῦτον ይህን ነው። ይህን እንጀራ ምን ያደረገ ἔστι የበላ ሳይገባው ማለት ነው። Ἢ πίνει τὸ ποτήριον τοῦ Κυρίου የጌታን ነው። እዚህ ጋር Κυρίου የጌታን ምን ያደረገ የጌታን ጽዋ ነው። እዚህ ጋር ጽዋ የጠጣ πίνει የጠጣ ማለት ነው። ሳይገባው ምንድነው የሚለው? ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ። እዚህ ጋር አርቶን ስላችሁ ምንድነው? እንጀራ ነው ብያለሁ። ይህን ይሄ ነው። ይህን እንጀራ የበላ ወይም የጌታን ይሄ ኪሪው ማለት ነው። የጌታን ጽዋ ፖቲሪዮን ምን ያደረገ ፒኒ የጠጣ አናክሲዮስ ይላል። አክሲዮስ ማለት ይገባዋል ይገባዋል ነው። አናክሲዮስ ደግሞ ሳይገባው ማለት ነው። የማይገባው ሆኖ አናክሲዮስ ሳይገባው ምንድነው የሚሆነው? የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። የጌታ ስጋና ደም ዕዳ አለበት የሚለውን ነው የምንመለከተው መጨረሻ ላይ ማለት ነው። የጌታ ስጋና ደም ዕዳ አለበት። ኤኖሆስ ኤስቴ ቱ ሶማቶስ፣ ሶማቶስ ስጋ ነው። ኬ ሄማቶስ፣ ሄማቶስ ደግሞ ማለት ደም ነው። ቱ ኪሪው የጌታ ነው። የጌታ ስጋና ደም ዕዳ አለበት። ኤኖሆስ ማለት ዕዳ ነው። ኤስቴ አለበት። ኤስቴ አለበት። የጌታ ስጋ ሶማቶስ ነው እና ደም ሄማቶስ ነው። ደም ዕዳ ኤኖሆስ ኤስቴ አለበት። እንግዲህ ሆስቴ ሆስ አን ኤስቲኢ ቶን አርቶን ቱቶን ይላል። አርቶን ይህን ቱቶን ይህን ነው። ይህን እንጀራ አርቶን ይህን እንጀራ ምን ያደረገ የበላ ኤስቲኢ ኤስቲኦ ማለት እበላለሁ ነው። ኤስቲኢ የበላ ወይም ደግሞ ምን ያደረገ የጌታን ቱ ኪሪው ማለት የጌታን ጽዋ ፖቲሪዮን ጽዋ pot የሚለውን በእንግሊዝኛ ታስታውሳላችሁ ብዬ ተስፋ አደርጋለሁ። Pot ምን እንደሆነ ፖቲሪዮን ጽዋ ፒኒ ማለት ደግሞ የጠጣ ምን አናክሲዮስ ሳይገባው የሚለው እዚህ ጋር ሳይገባው ምን አለበት? የጌታ ቱ ኪሪው የጌታ ሶማቶስ ስጋ ኬ ሄማቶስ ስጋና ደም ኤኖሆስ ዕዳ ኤስቴ አለበት። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 10። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ሆ ፒስቶስ ኤን ኤላሂስቶ ኬ ኤን ፖሎ ፒስቶስ ኤስቲ ኬ ሆ ኤን ኤላሂስቶ አዲኮስ ኬ ኤን ፖሎ አዲኮስ ኤስቲን ምን ማለት ነው? ሆ ፒስቶስ ፒስቲስ እንግዲህ ከዚህ በኋላ አዲስ አይሆንባቸውም። ለሶስተኛ ጊዜ መጣች እቺ እምነት ከእምነት ጋር የተያያዘ መሆኑን መጠራጠር የለብንም። እንግዲህ እዚህ ላይ ሆ ፒስቶስ ኤን ኤላሂስቶ በነችችም በትንሹ የታመነ ፒስቶስ የታመነ ነው። የታመነ ሰው ኬ ኤን ፖሎ በብዙ ኤን በነው ፖሎ ፖሊ ስንል እናውቃለን። ፖሊ ብዙ ነው። ፖሎ በብዙ ፒስቶስ የታመነ ኤስቲ ነው። በትንሹ ኤን ኤላሂስቶ ሆፒስቶስ የታመነ ኤን ፖሎ ፒስቶስ በብዙ ደግሞ የታመነ ነው። በብዙ ደግሞ ማለት ኬ ደግሞ ማለት አያያዥ ነች። ኬ ሆ ኤን ኤላሂስቶ በትንሹ ማለት ነው። በትንሹ አዲኮስ ያልታመነ ወይም ያመፀ ኬ ኤን ፖሎ በብዙ ደግሞ አዲኮስ ኤስቲን አመፀኛ ነው። በብዙ ያመፀ ነው ወይም በብዙ ደግሞ አመፀኛ ነው ወይም አይታመንም እንደማለት ነው። አዲኮስ ኤስቲን ሆ ፒስቶስ ኤን ኤላሂስቶ ኬ ኤን ፖሎ ፒስቶስ ኤስቲ በትንሹ ኤላሂስቶ ሆፒስቶስ የታመነ በብዙ ደግሞ ምን የሆነ ነው? የታመነ ነው። በኤላሂስቶ በትንሹ አዲኮስ ያመፀ ደግሞ በብዙ አመፀኛ ነው። ያልታመነ ሰው አመፀኛ ነው ማለት ነው። ወደ ቀጣዩ ስንሄድ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26። አብ በስሜ የሚልከው ὁ δὲ παράκλητος παράκλητος τὸ πνεῦμα τὸ ἅγιον ὁ πέμψει ὁ πατὴρ ἐν τῷ ὀνόματί μου ἐκεῖνος ὑμᾶς διδάξει πάντα καὶ ὑπομνήσει ὑμᾶς πάντα ἃ εἶπον ὑμῖν. Ὁ δὲ παράκλητος τὸ πνεῦμα τὸ ἅγιον ὁ πέμψει ὁ πατήρ። ምንድነው የምንጀምረው እዚህ ጋር? አብ ማለት አባት ነው። አባት ማለት ነው። በስሜ የሚልከው፣ አብ በስሜ የሚልከው የሚለው ላይ እንሄድ። አብ ማለት ፓቲር፣ ፓቲር ማለት ያው father ማለት ነው። አባት አብ ማለት ነው። አብ ἐν τῷ ὀνόματί μου በስሜ ማለት ነው። በእኔ ስም ὀνόματι፣ ὀνόματι ሲል name የሚለው ስም ነው። ከዛ ጋር አያይዛችሁ ማስታወስ ይቻላል። ὀνόματι ማለት ስም ነው። በስሜ μου የኔ ማለት ነው። በዚህ ጋር አለች። አብ በስሜ የሚልከው πέμψει የሚልከው ካለ በኋላ ምንድን ነው የሚለው? ግን መንፈስ ቅዱስ የሆነው አጽናኝ፣ ግን መንፈስ ቅዱስ የሆነው አጽናኝ። ἅγιον ምንድን ነው? ቅዱስ ነው። πνεῦμα መንፈስ ነው። መንፈስ ቅዱስ አያችሁ፣ τὸ πνεῦμα τὸ ἅγιον መንፈስ ቅዱስ የሆነው ምን ፓራክሊቶስ አጽናኝ። ፓራክሊቶስ ማለት አጽናኝ ማለት ነው። ፓራክሊቶስ መንፈስ ቅዱስ የሆነው አጽናኝ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። እርሱ ሁሉን ያስተምራችኋል። ἐκεῖνος እርሱ ማለት ነው። ἐκεῖνος ὑμᾶς διδάξει ሁሉን πάντα ድረስ πάντα ታውቃታላችሁ። በጣም ከዚህ በፊት በተደጋጋሚ ስላየነው እርግጠኛ ነኝ። πάντα ማለት ሁሉን እንደማለት እንደሆነ ታስታውሳላችሁ ብዬ ተስፋ አደርጋለሁ። ዲዳክሲ ደግሞ ማለት ይሄ didactic ሲባል የማስተማር ነገር ነው። ግሪክ ላይ ብዙ ጊዜ ልትሰሙ ትችላላችሁ። ወደ እንግሊዝኛ የመጣ ቃል ነው። ዲዳክሲ ሁሉን ያስተምራችኋል እሱ ማለት ነው። እሱ ሁሉን ያስተምራችኋል ይላል። እርሱ ሁሉን ያስተምራችኋል። እርሱ ሁሉን ያስተምራችኋል ሲል እዚህ ጋር ዲዳክሲ ነው። ἐκεῖνος እሱ ማለት ነው። ὑμᾶς διδάξει πάντα ሁሉን ያስተምራችኋል። ከዛስ ያስተምራችኋል ካለ በኋላ ምንድን ነው ያለው? እኔም የነገርኳችሁን ሁሉ ያሳስባችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። ሁሉ የሚል ቃል እዚህ ጋር πάντα አለች። እርግጠኛ መሆን ትችላላችሁ። በዚህ እኔም የነገርኳችሁን ሁሉ εἶπον ὑμῖν ማለት የነገርኳችሁን ማለት ነው። εἶπον የነገርኳችሁ ለእናንተ ማለት ነው። ሁሉ πάντα ነው። ምን ያደርጋችኋል? ያሳስባችኋል። ὑπομνήσει ὑμᾶς። ይኸው ὑπομνήσει ὑμᾶς ያሳስባችኋል ነው። እዚህ ጋር ስንጀምረው መጀመሪያ ላይ አብ በስሜ የሚልከው ነገር ግን መንፈስ ቅዱስ የሆነው አጽናኝ ፓራክሊቶስ የሆነው አጽናኝ እርሱ ኤኪኖስ እርሱ ሁሉን ያስተምራችኋል፣ ዲዳክሲ ያስተምራችኋል። እኔም የነገርኳችሁን ኢፖን ሂሚን የነገርኳችሁን ሁሉ ምን ያደርጋል? ሂፖምኒሲ ያሳስባችኋል። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ኤፌሶን 6:1። ታቴክና ሂፓኩኤቴ ቲስ ጎኔፍሲን ሂሞን ኤን ኪሪዮ ቱቶ ጋር ኤስቲ ዲኬዮን። እዚህ ጋር ታቴክና ሲጀምር ምንድን ነው የሚለው? ልጆች ሆይ የሚለው ነው። ታቴክና ያለው ታቴክና ልጆች ሆይ ሂፓኩኤቴ ቲስ ጎኔፍሲን ሂሞን ለወላጆቻችሁ ኤን ኪሪዮ በጌታ ምን ሁኑ? ሂፓኩኤቴ ታዘዙ፣ አድምጡ እንደማለትም ነው። ሂፓኩኤቴ ወላጆቻችሁን አድምጡ። እሺ ቱቶ ጋር ኤስቲ ዲኬዮን ይህ የሚገባ ዲኬዮን የሚገባ ነው ነውና ነው እና እቺ ጋር እና ይህ የሚገባ ነውና ይህ የሚገባ ነውና ይህ ሲል ቱቶ ነው። ይህ ዲኬዮን ማለት የሚገባ ነውና ነውና ስለሆነ እንደማለት ነው። ጋር የሚለው ታቴክና ልጆች ሆይ ቲስ ጎኔፍሲን ሂሞን ለወላጆቻችሁ ይሄ ነው። ወላጆቻችሁ በጌታ ታዘዙ። ሂፓኩኤቴ ይህ የሚገባ ነውና ነው። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትን የሚያደርግ ሁሉ ፓስ ሆ ፒኦን ቲን ሃማርቲያን ኬ ቲን አኖሚያን ፒኢ ኬ ሂ ሃማርቲያ ኤስቲን ሂ አኖሚያ። እዚህ ላይ ፓስ ሁሉ ነው፣ ሁሉን ነገር ነው። ሁሉ የሚል ቃል እርግጠኛ ነኝ አለ እንዳያችሁት፣ ኃጢአትን የሚያደርግ ሁሉ የሚል ማለት ነው። ኃጢአትን የሚያደርግ ሁሉ ሆ ፒኦን ቲን ሃማርቲያን ኃጢአት ነው። ሃማርቲያን ኃጢአትን የሚያደርግ ሆ ፒኦን የሚያደርግ ሁሉ ምን ያደርጋል? ቲን አኖሚያን አመፅን ደግሞ ፒኢ ያደርጋል። ኬ ሂ ሃማርቲያ ኃጢአት ኤስቲን ሂ አኖሚያ አመፅም ምንድነው? ኃጢአት ነው። ሃማርቲያ ኤስቲን አመፅ ደግሞ አኖሚያ ደግሞ ምንድነው? ሃማርቲያ ነው። ሃማርቲያ ወይም ኃጢአት ነው። አመፅም ኃጢአት ነው አይደል የሚለው? ኃጢአትም አመፅ ነው። ኃጢአትም አመፅ ነው። ኃጢአትም ይቅርታ፣ ኃጢአት ማለት ሃማርቲያ ነው። ኃጢአትም ምንድነው? አመፅ አኖሚያ። ኃጢአትም አመፅ ነው። ኤስቲን ፓስ ሆ ፒኦን ቲን ሃማርቲያን ምን ማለት ነው? ይሄ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ኬ ማለት ነው ፒኢ ያደርጋል። ኬ ሂ ሃማርቲያ ማለት ኃጢአትም ኤስቲን ሂ አኖሚያ አመፅ ነው። ኃጢአትም አመፃ ነው ወይም አመፅ ነው። ፓስ ሆ ፒኦን ቲን ሃማርቲያን ኬ ቲን አኖሚያን ፒኢ ኬ ሂ ሃማርቲያ ኤስቲን ሂ አኖሚያ። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ያዕቆብ 2:14። ወንድሞቼ ሆይ እምነት አለኝ የሚል ሰው τι τὸ ὄφελος, ἀδελφοί μου, ἐὰν πίστιν λέγει τις ἔχειν ἔργα δὲ μὴ ἔχει, μὴ δύναται ἡ πίστις σώσαι αὐτόν. ምንድን ነው የሚለው አማርኛው? ወንድሞቼ ሆይ እምነት አለኝ የሚል፣ እምነትን ታውቃላችሁ፣ እርግጠኛ ነኝ። እምነትን ብዙ ጊዜ ደጋግመን እምነት የምትለዋን ቃል ስላየን ብዬ ነው። ሌላ እንኳ ባታውቁ ማለት ነው። እዚህ ጋር ለምሳሌ እምነት πίστιν፣ እዚህ ጋር እምነትም እንግዲህ አለኝ ኤሂን አለኝ የሚል ልጅ እምነትም አለኝ እምነት አለኝ የሚል ማለት ነው። እምነት አለኝ የሚል ሲል ምንድን ነው እዚህ ጋር? እምነት πίστιν ነው። እምነት ኤሂን አለኝ የሚል λέγει የሚል ሰው የሆነ ሰው ማለት ነው። τις እምነትም አለኝ የሚል ሰው ቢኖር፣ እዚህ ጋር ቢኖር ἐάν if ነው ቢኖር፣ ይቅርታ፣ ስራ ግን የሌለው ሰው ቢኖር ይላል። ስራ ግን የሌለው ሰው ቢኖር፣ ስራ ግን የሌለው ሰው ኤርጋ ስራ ነው። δὲ μὴ ἔχει የሌለው የሌለው እቺ አፍራሽ ነች። የሌለው ስራ ኤርጋ ነው። ስራ ግን የሌለው ምን ይጠቅመዋል አይደል የሚለው? ምን ይጠቅመዋል? ቢኖር ምን ይጠቅመዋል? እምነት ውስጥ ሊያድነው ይችላልን? Μὴ δύναται ἡ πίστις እምነቱ ሊያድነው σώσει ማለት ነው። ሊያድነው እሱን ማለት ነው። αὐτόν እምነቱ ሊያድነው ይችላልን? Δύναται እዚህ ጋር ይቺ የምን ምልክት ነች? የጥያቄ ምልክት ነች። የጥያቄ ምልክት የግሪኩ ይቺ ነች። አንድ ነጥብ አለች፣ ከስር ደግሞ ኮማ አለች። እምነቱስ ሊያድነው ይችላልን? Πίστις σώσαι αὐτόν? Τι τὸ ὄφελος, ἀδελφοί μου ወንድሞቼ ሆይ፣ ወንድሞቼ ሲል ἀδελφοί μου አያችሁ፣ ሲጀምር ወንድሞቼ ሆይ የሚለው እሷ ነች። ወንድሞቼ ማለት ἀδελφοί μου የኔ ወንድሞች፣ ἀδελφοί ወንድሞች ነው። μου የኔ ወንድሞቼ ይሆናል ባጭሩ። ወንድሞቼ ሆይ እምነት አለኝ የሚል ሰው ቢኖር ስራ ግን የሌለው ἔχει μὴ ἔχει የሌለው ምን ይጠቅመዋል? ምን ይጠቅመዋል? Τι τὸ ὄφελος ምን ይጠቅመዋል? ὄφελος እምነቱስ ἡ πίστις ማለት እምነቱስ ሊያድነው σώσαι ሊያድነው እሱ ይችላልን? Δύναται ሊያድነው ይችላልን? እንግዲህ ውድ ተማሪዎች እስካሁን ሁለተኛ ዙር የቃላት ጥናታችንን አካሂደናል። እንግዲህ ከዚህ በኋላ እንደዚሁ እንድንቀጥል like፣ share፣ subscribe እያደረጋችሁ ትምህርቱን የማሟሟቅ የማበረታታት ሂደታችሁን በተግባር እንድትገልጹ እጠይቃለሁኝ። ወስብሐት ለእግዚአብሔር።